ድራማ ተከታታይነት ወዳጁ ጽናት ድራማ እንግዲህ ጽናት ከአባቷ ጋር የምታሳልፈውን ጊዜያት በልደቷ ጊዜ የሚያደርግላትን አባቷ የሚያደርጉላትን ትውስታ እያስታወሰች በጣም እያዘነች ነበር። ልደቷ ነበርና እንዲሁም ቤቲ እንግዲህ በጽናት አሁንም ቅናቷን አልተወችም ማለት ነው። ጭራሽንም ኪራ ወይም ክሩቤል ብለሽ አትጥሪ በስሟ አትጥሪ እያለቻት ነው ማለት ነው። ኪራ ደግሞ ቤቲ እንግዲህ እያወረደት ይገኛል። አይ እንደዚህማ ማለት አትችይም ብሎ እየተቆጣት ነበር ለጽናት አብሮ ማለት ነው። ለጽናት በረላት። መርሃዊ ደግሞ እንግዲህ እንኳን አደረሳችሁ ብላ ሰዎቿን ስልክ ደውላ ስታዋራ እና አሁን ከውጭ ሲመጣ ሰምቷት ሚስጥሯን ሰማባት ማለት ነው። እንግዲህ መርሃዊ ወደ ከቤት ሀገሯ የመጣችው ሰው ገላ እንደሆነና ሰው ገዳይ እንደሆነች ለናሁም ሚስጥሯን አወራችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ቤተሰቦች እንደት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ከበቀደም ቀጣዩን ጽናት ድራማ ይዤ መጥቻለሁ ማለት ነው። ጽናት እንግዲህ እስከ ዛሬ ልደቷን የምታከብረው ከአባቷ ጋር እንደሆነና አባቷ የሚያስፈልጋትን ነገር ሁሉ እንደሚያሟላላት አሟልቶ ደስ በሚል ልደቷ እንደሚያከብርላት ነበርና ያን ትውስታ እያስታወሰች ነገር ግን አሁን ከአባቷ ተለይታ በሰራተኝነት ተቀጥራ እየሰራች አባቷ ጋር ለመሄድ ሳይመቻችላት ሲቀር ያንን ትውስታ እያነሳች እያዘነች ነበር። እንዲሁም ለአባቷ ደግሞ ስልክ ደውላ እንኳን አደረሰ እያለች እያስታወሰች በነበረችበት ሰዓት ኪራ መጥቶ አዳመጣ ሚስጥሯ ማለት ነው። እንግዲህ ለምንድን ነው እኔ የማትነግረኝ የማሟልልሽን ነገር ብሏት እንግዲህ አባቷ የሚያስፈልጋትን ነገር ያስለመዳትን ነገር ኪራ አደረገላት ማለት ነው። አድርጎ ልደቷን አከበረላት። መርሃዊ እንግዲህ እሷም ስልክ ደውላ ከሰዎች ጋር ስታወራ እና አሁን ከውጭ እየመጣ ነበርና አዳምጧታል፣ ሚስጥሯን ሰምቷታልና ከዛ አኩርፎ ገባ። ምን ሆነ ናሆም? ያ ድሮ የማያውቅህ የምትጫወት ናሆም አይደለም ተቀየርክብኝ እያለችው፣ አይ ሚስጥር ደብቀሽኛል፣ ግልጽ ነኝ፣ ንገሪኝ፣ ምን ምንድን ነበር ስተዋል ሰምቼሻለሁ ብሎ ሲቆጣባት፣ አይ ታሪኬ እኔ ጥሩ አይደለም እና አልነግርም ስትለው ተቆጣ። ከዛ አይ ንገሪኝ ሲላት እንግዲህ ከሀገሯ የመጣችው ሰው ገላ እንደሆነ እና በምን አይነት መልኩም እንደሆነ እየነገረች ነበር። እንግዲህ ልጅ ከአንድ ሰው ጋር ተገናኝታ እንደ ጓደኛ እንደቆየች እና እሱ ወደ ፍቅር እንደቀየረው ጓደኝነታቸውን፣ እሷ ግን ፍቅር ማፍቀር እንደማትችል ነበርና ለምንድን ነው ማፍቀር የማትችይው እያላን ነበርና እና እሱ ሲጠይቃት ያው እኔ ማፍቀር እንደማትችል ስትነግረው እምቢ ስትለው በጣም ስለተቀየማት እንዲሁም ደግሞ ጓደኞቹ ሲያስቸግሯት እንግዲህ እንዳገባች እንዲቆርጥለት ማለት ነው። እሷ እንዳገባች የሌላ እንደሆነች ሲስተም ተጠቅማ ስትልክለት ፎቶ ምናምን ያን ነገር ሲያይ እሱ በራሱ ላይ አደጋ እንደደረሰና እንደተጎዳም እንደሞተ ራሱ እንደገደለ እየነገረች ነበር። አንዳንድ ጊዜ ሰዎችን በእኛ ያላቸውን ለእኛ ያላቸውን ስሜት ሳንረዳቸው ሰዎች በጣም ይጎዳሉ። ፍቅር ደግሞ መጥፎ ነው። ምክንያቱም የማይታገሱ ሰዎች አሉ። ግን ምን ያክል እኛን እንደሚወዱና በእኛ እንደሚጎዱ ማናቅላቸው ቀለል አድርገን እነሱ ጋር ከባድ ሆኖ እኛ ጋር ደግሞ ቀለል አድርገን የምናየው ነገር አለ። ብቻ በዛ ሁኔታ እንግዲህ ሰው እንደገደለች እና ወደዚህ እንደመጣች ነገረችው ማለት ነው። ኪራ ደግሞ እንግዲህ ከጽናት ሆኖ ቤቴ እየተቆጣት ነበር። ቤቲ በቅናት በቃ ራሷ ትሄዳለች ትመጣለች። ዛሬ ደግሞ ቀሚስ ለብሳ አምሮባታል። እንግዲህ commenter ኦችም ቤቲን አስወግድ ኪራ እያላችሁ ነው እንዴ መሆናችሁ ነው? ወዴ ነው? እሷማ ከሌለች ማን ይጨቃጨቅላችኋል? ማን ይጨቃጨቃል ማለት ነው እንዴ? ሁሉም ሰላም ናቸው እኮ እዛ ሁሉም ጽናትም መህራዊም ናሆም ጨዋ የሚጫወቱ ልጆች ናቸው። ቤቱ የምታቆመው እኮ እሷ ናት። በቃ ድራማ የምትነፍስስ የምታደርገው እሷ ስለሆነች ያው ብታተራምሰውም እሷም መወገድ የለባትም። እንግዲህ ኪራና ደግሞ ጽናት የሚወሩትን part ነው እየመረጠ ነው የምናየው እያላችሁ ነው commenter ኦችም። ይህን እንኳን ልክ ናቸው ላይ ኪራና ጽናት የሚወሩት ደስ ይለኛል። እና እንግዲህ ቤቲ እንግዲህ ትንሽ የምንጠላት ለሰው ደስታ ደንታ የላትም። እውነት የጽናት ልደት በልደቷ ቀን እንኳን እንትን እያቸን ነበር። እስኪ ዛሬ እንኳ ተደስተን እንዋል አትረብሽን እያለ ኪራ ራሱ እየለመናን ነበር። እንግዲህ ቤቴ ራስ ወዳድ ናት። ቤቴ ራስ ወዳድ ናት። ለሰው ደስታ ራሱ ምንም ደንታ የላትም። ትናንትና እንግዲህ ትንሽ ተወሰነ ወጥ አድርገው ትንሽ ተመክና ለምነዋል እዛው ማለት ነው። ሰላም ውላለች። እንግዲህ እኔ ግን እንትና ኪራ ማለት ነው ቀሚስ ገዝቶላት ለጽናት ይዟት ሲመጣ እጇን ይዞ አይ ብድግ ትላለች ብዬ ነበር። ወጥ አደረገችው ማለት ነው። ወጥ አደረገችው። እና እንግዲህ መርሃዊም በጣም ታሪኩ ያሳዝነው እውነት ሰው ገላ ተሸሽጋ ተቀመጠች እና እንዲሁም ደግሞ ፍቅር እንደማታፈቅር ነው ህይወቷ በጣም ያሳዝናል። በጣም ታዝን ልጅ ናት ማለት ነው ታሪኳ። ቤቲ እንግዲህ ትናንትና ትንሽ አምሮባታል ማለት ነው። ሴት ሴት መስላለች፣ ቀሚስ ለብሳለች። ቅናቷን ባይተዋትም ጽናትና ኪራ ደግሞ እንግዲህ ፍቅራቸውን እየተገላለጹ ነው ማለት ነው። አዎ ኪራ ተጽናት ጎን መሆን አለበት።